ልነግራችሁ ላስጎበኛችሁ የወደድኩት ቦታ አለ። ይህ ቦታ በአዲስ አበባ ዙሪያ የሚገኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ከዚህ ከጀነራል ዊንጌት 300 ሜትር ርቀት ላይ የሚገኝ ታላቅ ገዳም ነው። ይህ ገዳም ከተመሰረተ 21 ዓመታትን አስቆጥሯል። የገዳሙ ስም የቃሉ ተራራ አቡነ ሀብተ ማርያም ቅድስት ልደታ ወቅድስት አርሴማ አንድነት ገዳም ይባላል። እዚህ ገዳም ውስጥ ብዙ ገቢረ ተአምራቶች ተሰርተዋል፣ ተከናውኗል። በተለይ ኮቪድ ኢትዮጵያ ውስጥ በገባበት ጊዜ አባታችን አቡነ ሀብተ ማርያም እዚህ ቦታ ከመጡበት ጊዜ ብዙ ድህነትና ብዙ ፈውስ ሰጥተዋል።
ወደ 28 ሚሊየን ሕዝብ ነበር በኮሮና ይጠቃል ተብሎ ሲነገር ነበር። እንደተባለው እንደ ውጭው ዓለም ሆኖ ቢሆን ሁላችንም አልቀን ነበር። ግን እግዚአብሔር ጠብቆናል። እንደ ደብረ ታቦር፣ እንደ ኢየሩሳሌም ደብረ ታቦር ማለት ነው። ይሄ ተራራው በጣም ከዚያ ጋር ተመሳሳይ ነው። ይሄ ቦታ 43,000 ካሬ ሜትር ነው ያለን።
አጠቃላይ 43
አጠቃላይ የዚህ
ቤተክርስቲያኑ ማለት ነው።
የገዳሙ ያረፈበት
ልነግራችሁ ላስጎበኛችሁ የወደድኩት ቦታ አለ። ይህ ቦታ በአዲስ አበባ ዙሪያ የሚገኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ከዚህ ከጀነራል ዊንጌት 300 ሜትር ርቀት ላይ የሚገኝ ታላቅ ገዳም ነው። ይህ ገዳም ከተመሰረተ 21 ዓመታትን አስቆጥሯል። የገዳሙ ስም የቃሉ ተራራ አቡነ ሀብተ ማርያም ቅድስት ልደታ ወቅድስት አርሴማ አንድነት ገዳም ይባላል። እዚህ ገዳም ውስጥ ብዙ ገቢረ ተአምራቶች ተሰርተዋል፣ ተከናውኗል። በተለይ ኮቪድ ኢትዮጵያ ውስጥ በገባበት ጊዜ አባታችን አቡነ ሀብተ ማርያም እዚህ ቦታ ከመጡበት ጊዜ ብዙ ድህነትና ብዙ ፈውስ ሰጥተዋል። ነገር ግን በኮቪድ ሰዓት ካህናት አባቶች በየቤታቸው በየቤታችን ገብተው በማዕጠንታቸው በሎሚያቸው በአባታችን ቃል ኪዳን ከ400 በላይ የሚሆኑ ምእመናትና ምእመናን ተፈውሰዋል። ይህንን ፕሮግራም የማቀርብላችሁ እኔ ዲያቆን ሳሙኤል ተክለማርያም ነኝ። ፕሮግራሙን እስከ ፍጻሜ ድረስ እንድትከታተሉ በልዑል እግዚአብሔር ስም ጋብዛለሁ። እግዚአብሔር ከሁላችን ጋር ይሁን።
እቅፍሽ ታይቷል የክብር ጌታ አብያ በሰረሽ በሁሉም ቦታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቁ የአባታችን አቡነ ሀብተ ማርያምና የቅድስት አርሴማ ወዳጆች፣ እንዲሁም የቤተ ሰናይ መንፈሳዊ ማህበር እና በጎ አድራጎት ልጆቼ፣ ወንድሞቼ ሁላችሁም እንደምን አደራችሁ። በዚህ እንግዲህ በተቀደሰው ስፍራ በዛሬው ዕለት ተገናኝተን ስለ ቤተክርስቲያናችን ጉዳይ ገለጻ እንድናደርግ ስለመጣችሁልን በልዑል እግዚአብሔር ስም እናመሰግናለን። እንግዲህ ስሜ መልአከ ምሕረት አበበ የሽንጉስ የቃሉ በተራራ አቡነ ሀብተ ማርያም ቅድስት ልደታ ወቅድስት አርሴማ ዋና አስተዳዳሪ ነኝ። በልዑል እግዚአብሔር ፈቃድ ከየካቲት ወር 2012 ዓ.ም ጀምሮ በዚህ ቦታ ተመድቤ ስመጣ በቦታው ዙሪያ ብዙ ምቹ ያልሆነ የልማት ችግር እንደነበረበት ነው የደረስኩትና ወዲያው እንደገባን ሰበካ ጉባኤውን፣ አስተዳደር ጉባኤውን፣ ማህበረ ካህናቱን በመያዝ በማስተባበር መንገዱን ለመስራት፣ ግቢውን ለማጽዳት፣ ኮብል ለማንጠፍ የተለያየ እንቅስቃሴ ስናደርግ ወዲያው መጋቢት 4 ቀን በሀገራችን ኮቪድ መግባቱ ተነገረ። በዚሁ መሰረት የተወሰነ ጋብ ቢፈጠርብንም ከዚህ ወዲያው እኛ ምንድን ያደረግነው ይህን በሽታ የመከላከል ጉባኤውን ወጣት ሰንበት ትምህርት ቤቱን ልጆች አጠናክረን የማዕጠንት ስራ ነው የሰራነው። ማዕጠንት ስራ ነው የሰራነው እና ስናጥንም እንዳያሻማ ማለት ነው። እንዳያሻማ በዚህ ወጣችሁ በዚህ ወረዳችሁም እንዳንባል ታቦቱ ጥምቀተ ባህር ሲወርድና ሲመለስ በሚወጣበትና በሚገባበት አድርገን አካባቢውን ሕዝብ አጠቃላይ አጥነን ተመልሰን ከዚያ በኋላ ወረርሽኙ እንደ 100% ባንልም 99% ጻድቁ እንደፈወሱን ነው ያመን ነው።
እና ከዚህ ባሻገር ወዲያው ወደ ልማት ነው የገባ ነው። የሚገርመው ነገር እንግዲህ እግዚአብሔር መቼም ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒም ዘኮነ፣ ሁሉ በእርሱ ሆነ፣ ከሆነውም ሁሉ አንዳችም ስንኳ ያለ እርሱ የሆነ የለም ተብሎ እንደተጻፈው በልዑል እግዚአብሔር ፈቃድ ይህ ምቹ ያልሆነውን፣ ጎርባጣ የሆነውን፣ ጎባጣ የሆነውን መሬት በጎ አድራጊዎች ስናስተባብር አግኝተን መጥተውልን ጻድቁ ልከውልን በእውነት 5700 ካሬ ስፋት ያለው ኮብል አንጥፈናል። እግዚአብሔር የተመሰገነ ይሁን። ይህን ስናደርግ እንግዲህ የተላከው ይህ ልጅ ያነጠፈው ልጅ ከአሜሪካን ነው የመጣው። በምን ምክንያት? ማዕጠንቱን ስናጥን ባስተላለፍነው መልእክት መሰረት ማለት ነው። መጥቶ ሲጠይቀን እኛ ገንዘብ አንቀበልም፣ ስራ ነው የምንሰጠው። በራስህ ባለሙያ፣ በራስህ ጊዜ፣ በራስህ ገንዘብ አሰርተህ ታስረክበናለን አልነው። ከመንገዶች ባለስልጣን ጋር አገናኘ ነው። ከወረዳ 15 አስተዳደር ካቢኔ ጋር አገናኘ ነው። ከኮልፌ ቀራኒዮ ክፍለ ከተማ ስራ አስፈጻሚ ጋር አገናኘ ነው። በዚያው በአጭር ጊዜ ውስጥ በከፍተኛ ወደ 2 ሚሊዮን አካባቢ የፈጀ ነው እንትኑ። መንግስትም ረድቶናል። መንግስትም እናመሰግናለን። አሁን አሜሪካን ነው የሚኖረው ልጅ፣ ገብረ እግዚአብሔር እና ጽላተ ኪዳን ይባላሉ። ሁለቱ ባልና ሚስት ናቸው የሰሩልን። እግዚአብሔር ተመሰገነ ይሁን። እነሱም ባሉበት እግዚአብሔር ይባርካቸው። እና ልማቱን በእውነት ከፍተኛ ልማት ነው እየሰራን ያለ ነው። በዚህ ዲሽም አልነበረውም። ውሃውም ዝም ብሎ እያቅጣጫው ነበር የሚሄደው። ወደ 500 ሜትር የሚሆን ዲሽ ሰርተን እሱንም አጠናቀን መንገዱ ግቢው 172 አፈር ነው ያነሳን። የሚገርማችሁ 172 አፈር ኮረብታውን ለማንሳት ዘባጣውን ለማቃናት እዚያ እየወሰድን እየደለደልን በዚህ መንገድ ነው አሁን የምታዩትን ኮብል አስነጥፈን ያጠናቀቅነው እና ይህም የሆነ እግዚአብሔር ፈቃድ ነው። ጻድቁም ረድተውን ነው። እና ይህን ስንሰራ ያው እንግዲህ ሰበካ ጉባኤው ማህበረ በአንድነት እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ በመሆን ነው እየሰራን እዚህ የተገኘ ነው። እና በዚህም መንገድ እንግዲህ ታችም ቅድስት አርሴማ ቤተክርስቲያንም ብዙ ልማት ተሰርቷል። እንደዚሁ ወንዝ ነበር፣ ገደል ነበር። ታቦቱ የነበሩት ቅድስት አርሴማና ቅዱስ ሚካኤል መቃኞ ውስጥ ጸበል ቤት ነበረ። ያንን ሁሉ አስተካክለን በግንብ ገንብተን አፈር እያመጣን ደፍተን የነበረውን ቤተክርስቲያን የተጀመረው ቤተክርስቲያን finishing ኡን ጨርሰን በአጠቃላይ ወደ ቆንጆና ምቹ የሆነ ቤተክርስቲያን አድርገነዋል። በሁለቱም አብያተ ክርስቲያናት ሙሉ አገልግሎት ይሰጣል። በእውነት ማህበረ ካህናቱ ደከመኝ ሰለቸኝ ሳይል ቅዳሴው ይቀደሳል፣ ማህሌቱ ይቆማል፣ ሰዓታቱ ይቆማል። ሁሉ በቃ የሚሰጠው አገልግሎት ሁሉ በሁለቱም አብያተ ክርስቲያን ይሰጣል። በዚህም መንገድ አሁን አለንበት ደረጃ ደርሰናል። ጥሩ ነው። ብዙ ልማቶችን ሰርተናል። እንደው ተራራውን ንደን አፈሩን ዝቀን አስተካክለን ለነገ ተስፋ የሚሆን የኪራይ እንትንም ጀምረናል። እሱም አሁን ወደ አካውንታችን ሲገባ ስራ ሲጀምር ተስፋችን የለመለመ ነው የሚሆነው። እንግዲህ በእውነት ምዕመናኑን እኔ የምለው እንደማሳስበው ልጆችን የማሳስበው ሁላችሁም በያላችሁበት በኢትዮጵያም በዓለም ዙሪያም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ ሁሉ ቅዱስ ጳውሎስ እንዳለው፣ ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክቱ ምዕራፍ 6 ቁጥር 20 ላይ ጢሞቴዎስ ሆይ የተሰጠህን አደራ ጠብቅ ተብሏል። ጠብቅ፣ የዚህን ዓለም ፍላጎት፣ የዚህን ዓለም ጭቅጭቅ፣ የዚህን ዓለም ችግር ትተህ የተሰጠህን አደራ ጠብቅ ተብሏል። በዚህ ቃል መሰረት በእውነት እኛ አባቶቻችን ይቺ ቤተክርስቲያን አስረክበውናል። በእነሱ ዘመን እንደውም እግዚአብሔር የተመሰገነ ይሁን፣ ዛሬ በእነሱ ዘመን በባዶ እግራቸው ተጓጉዘው ቆሎ ቆርጥመው ውሃ ጠጥተው ብዙ መንገድ ተጉዘው መጓጓዣ የለም። ከሩቅ አገር ከሩቅ ቦታ ወጋግራውን፣ ሳሩን፣ ማገሩን ሁሉ ነገር አምጥተው ቤተክርስቲያናችንን ሰርተው ስርዓቷን አንጸው ለእኛ አስረክበውናል። ታዲያ አሁን እኛ በአሁኑ ሰዓት እግዚአብሔር የተመሰገነ ይሁን፣ ሁሉ ነገር የተመቻቸ ነው። መጓጓዣው አለ፣ መንገዱ አለ፣ ገንዘብ አለ፣ ሁሉ ነገር አለና አሁንም የተረከብነውን እኛ ለሚቀጥለው ትውልድ ማስረከብ አለብን። እምነታችንን፣ ዶግማውን፣ ትውፊቱን፣ ስርዓቱን ጠብቀን ማስረከብ አለብን የሚል መልእክት አስተላልፋለሁ። ምክንያቱም ምክንያቱም እኛ አንድ ከሆንን እግዚአብሔርም ለእኛ በረከት ይሰጣል፣ ሰላም ይሰጣል፣ ሕዝባችን ይባርካል፣ ሀገራችን ይባርካል። እና እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በጣም ነው እምረካውና እምደሰተው። ይገርማችኋል፣ በዚህ በኮሮናው ዘመን ቤተክርስቲያን በተዘጋችበት ወቅት ማለት ነው እኛ ምንም ተስፋ አልነበረንም። እዚህ እንደምታውቁት ምንም የሰበካ ጉባኤ ተመዝጋቢ አባል የለንም። ጫካውንና ጻድቁን ብቻ ታመነን ያለ ነው እና 70 ሰራተኛ አለኝ። 70 ሰራተኛ ነው ማህበረ ካህናት ልዩ የቢሮ ሰራተኛ ጨምሮ። ይህን የምናስተዳድረው በወር አንድ ቀን ተክልዬ አቡነ ሀብተ ማርያም ብሎ በሚመጣ ህዝብ ነው እና በአካባቢ ምንም የለውም። እና ተስፋችን የዚያን ጊዜ ምን እንከፍላለን ብለን ስናስብ ሙዳየ ምጽዋት ስንከፍተው ሙሉ ሆኖ ነው የምናገኘው። እግዚአብሔር የተመሰገነ። እንደው ምዕመናኑን በዚህ አጋጣሚ አመሰግናለሁ፣ አመሰግናለሁ። እግዚአብሔር ይባርካቸው። እና ወደፊትም ቢሆን ምዕመናን ይሄ ቦታ ይገርማችኋል፣ በአባባል አባቶች ከሞኝ ደጅ ሞፈር ይቆረጣል ይላሉ። አልታወቀም። ይህ ቦታ ምዕመናኑ አላወቀውም። ጻድቁ ታላቅ አባት ናቸው። የእግዚአብሔር ወዳጅ ናቸው። ቃል ኪዳን ሰጥቷቸዋል። በእውነት በአምስቱ መቅሰፍታት፣ ለአምስቱ መቅሰፍታት እናያቸው። አምስቱ መቅሰፍታት የተባሉት በመብረቅ ምክንያት የሚላክ መቅሰፍት አለ። በረሃብ ምክንያት የሚላክ መቅሰፍት አለ። በወረርሽኝ ምክንያት የሚላክ መቅሰፍት አለ። በቸነፈር ምክንያት የሚላክ መቅሰፍት አለ። በእሳት ቃጠሎ ምክንያት የሚላክ መቅሰፍት አለ። ለእነኚህ አምስታት መቅሰፍቶች ቃል ኪዳን ተሰጥቷቸው የማዳን ቃል ኪዳን ተሰጥቷቸዋል። የምናገኘው በዕለተ ሐሙስ በገድላቸው ላይ በሚነበበው ላይ እናገኘዋለን። እንዲሁም በ22ኛው ተአምራቸውም ላይ እናነበዋለን፣ እናገኘዋለን። እና በዚህ መንገድ በእውነት አንዳንድ ጊዜ ብዙዎቻችን ሳናቀው ቀርተን እኛ ሆስፒታል ካልሄድን የምንድን አይመስለንም። የካርድ ካልከፈልን፣ ዶክተር ካልመረመረን የምንድን አይመስለንም። የሚገርማችኋል ምዕመናን፣ ዶክተሩ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሆስፒታላችን ቤተ ክርስቲያናችን ናት። መድኃኒቱ፣ እምነቱ፣ ሎሚው፣ ዕጣኑ፣ እምነቱ፣ ስጋዋ ደሙ ሁሉ በእጃችን አለ። ይህን እየዘነጋን ነው፣ የማመን ችግር ነው እንጂ አሁን ብዙ ጊዜ በእውነት ከዚህ ከኮሮና ከገባ ጀምሮ በዓለም ዙሪያም ይሁን በኢትዮጵያ ብዙ ሰዎች ወደዚህ እየመጡ ምስክርነት እየሰጡ ነው። እንደውም ኮሮናው ብቻ አይደለም፣ ወረርሽኝ ብቻ አይደለም። ይገርማችኋል። የኪንታሮት በሽተኛ የሆኑ፣ የጨጓራ በሽተኛ የሆኑ፣ የውስጥ ደዌ በሽተኛ የሆኑ፣ የውስጥ ችግር ያለባቸው ምዕመናን ሁሉ ለጻድቁ ለአባታችን ለአቡነ ሀብተ ማርያም ነግረን ተፈወስን፣ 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 ተፈወስን እያሉ በየሳምንቱ ይህንን ለሕዝብ ተአምሩን እንገልጻለን። እና አሁንም ምዕመናን ሁሉ በዓለምም ያላችሁ በኢትዮጵያም ያላችሁ ሁሉ ወደ ጻድቁ ወደ አባታችን ወደ አቡነ ሀብተ ማርያም እየመጣችሁ እንድትፈወሱ ነው የምናሳስበው። ቅድስት አርሴማም እንዲሁ ጸበሏ ፈዋሽ ነው። በልዩ በዘመናዊ መንገድ አስተካክለነዋል። አራት ወንድ አራት የሴት መጠመቂያ፣ በአጠቃላይ ስምንት መጠመቂያ ዘመናዊ ጸበል አለ። የእሷም ጸበል ይገርማችኋል። ድውይ ይፈውሳል፣ እባብ ያወጣል፣ ጉርጥ ያወጣል። የተለያየ ነገር እያወጣ እየፈወሰ ስለሆነ ምዕመናንም በየጊዜው እየመጣ እየመሰከረ ስለሆነ ያልሰማችሁ ምዕመናን፣ ያልሰማችሁ፣ በእውነት ያልሰማችሁ ሰምታችሁ ወደዚህ ቦታ እየመጣችሁ እንድትፈወሱ ችግራችሁንም እንድታስወግዱ በልዑል እግዚአብሔር ስም እናሳስባለን። ሌላው ምንድነው? በመቀጠል ማሳስብ በእውነት ማህበረ ካህናቱ፣ ሰበካ ጉባኤው፣ አስተዳደሩ ወደዚህ ቦታ ልማት ሲያስብ ማለት ነው። ልማት ሲያስብ በገንዘብ አይደለም የምንጠይቀው፣ ገንዘብ አይደለም የምንጠይቀው፣ ስራ ነው የምንሰጣቸው፣ ስራ ነው የምንሰጣቸው። ሁሉም ሰው ስራው ሲሰጠው ስራውን አስረክቦ ይሄዳል፣ ሰርቶ አስረክቦ ይሄዳል ማለት ነው። ገንዘብ በደረሰኝ በሙዳየ ምጽዋት በገዳሙ አካውንት ብቻ ነው የምንሰበስበው። በዚህ መንገድ እየመጣችሁ ገዳሙ ብቸኛ ገዳም ነው። ሰው የለውም። ሰው የለውም ስል ግን እናንተ አላችሁ፣ ምዕመናን እናንተ አላችሁ። ስላላወቃችሁት ስላልሰማችሁት ነው እንጂ ብትመጡ እናንተን የመሳሰለ እናንተን ልጆቻችን እስካላችሁ ድረስ እኛም ተስፋችን አይቆርጥም አይመነምንም እና ወደ ጻድቁ ወደ ቃሉ አቡነ ሀብተ ማርያም ገዳም እየመጣችሁ ከችግራችሁ እንድትፈወሱ፣ እናንተም ደግሞ ማሟላት የሚገባው ለቤተ ክርስቲያን ማሟላት የሚገባው ለምሳሌ በትንቢተ ሐጌ ምዕራፍ 1 ጀምረን ስንመለከት ወደ ተራራ ውጡ ይላል እግዚአብሔር ቃል። ወደ ተራራ ውጡ፣ እንጨትም አምጡ፣ ቁረጡ፣ ቤቴንም ስሩ፣ እኔም በእርሱ እመሰገንበታለሁ ደስም ይለኛል ያለ እግዚአብሔር ቃልና ይህን ቤተክርስቲያን ስንል ቤተክርስቲያኑ ጭምር ውስጡ ግቢው የምህረቱ አደባባይ ጽድት ማለት አለበት፣ ማማር አለበት። የኔና የእናንተ ቤት አምሯል፣ በቀለም ተቀብቷል፣ ተሸልሟል። የእግዚአብሔር ቤት ግን እንደዚህ የጎደለው ነገር ስላለ አሁን ለምሳሌ በዚህ በስተቀኝ በኩል ስንገባ ቴራዞን ለማንጠፍ ያሰብናቸው ቦታዎች አሉ። እነሱንም መታችሁ ብታነጥፉልን። እንደገና እቃ ቤት የለንም። ይገርማችኋል ምዕመናን፣ እቃ ቤት ማለት ንዋየ ቅድሳት የሚቀመጡበት ማለት ነው። ንዋየ ቅድሳት ማለት ደግሞ ከታቦቱ ተለይቶ የማይታይ ስለሆነ ይህን እድለኛ የሆነ ምዕመናን ሳትቀደሙ መታችሁ ይህን ብትሰሩና ብታስረክቡን ሁልጊዜ ቤተክርስቲያን በጸሎት ስታስባችሁ ትኖራለች ማለት ነው። ሌላው መጠለያም የለንም፣ መጠለያ የለንም። መጠለያ ያስፈልገናል። በዚህ መንገድ የመጣውን ሁሉ ምን እንርዳችሁ አባታችን ብላችሁ ብትጠይቁን እናስረዳችኋለንና የድረሱልን ጥሪ ነው አሁን የምናስተላልፈው። በእውነት የድረሱልን ጥሪ ነው። ገዳሙ ብቻውን ነው ያለው፣ ሰው የለውም፣ የሚጎበኘው ሰው የለውም። እኛው ተፍጨርጭረን በምናገኘው ነገር ነው ካህናቱን እያስተዳደር ነው ያለ ነውና በዚህ መንገድ ሁላችሁም በኢትዮጵያም በዓለም ዙሪያ ያላችሁ ምዕመናን በዚህ በቤተ ሰናይ መንፈሳዊ ማህበርና በጎ አድራጎት ድርጅት አማካኝነት ወደኛ እየመጣችሁ እንድትረዱን እናሳስባለን። ሌላው የሚገርመው እንግዲህ እኛ መቼም እግዚአብሔር ያሳሰበን ለመስራት ወደኋላ አንልም። ትልቁ ደግሞ አሁን የጀመረው ፕሮጀክት አለ። በዚህ በተራራው ላይ የመስቀል ተከላ ፕሮጀክት ጀምረናል። 20 ኮሚቴ ያለው ተዋቅሯል። ይሄ 20 ኮሚቴ ከተለያየ ባለሙያ የተውጣጣ ነው። ባለሀብቶች አሉ፣ የህግ ባለሙያ አለ፣ ማህበረ ካህናት አለ፣ የአካባቢ ህዝብ አለ፣ የሰንበት ትምህርት ቤት ወጣት አለ። በዚህ መንገድ ብፁዕ አባታችን አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የጉራጌ ሀገረ ስብከት ሊቀ ጳጳስ መጥተው በቦታው ጎብኝተው ደስ ብሏቸው የተሰራውንም ስራ አይተው አመስግነው ነው የሄዱትና ሰው በሌለበት ጫካ ውስጥ ይህን ያህል ስራ ከተሰራ ከተማው ላይማ ምንድን ነው የተሰራ ያለው? ተሰራ ማለት አይቻልም እስከ ማለት ድረስ ተገርመው ተደንቀው መርቀው ነው የሄዱት። እንዲሁም የአዲስ አበባ ሀገረ ስብከት ስራ አስኪያጅም መምህር አካል ወልድም በቦታው መጥተው ጎብኝተው በሆነው ነገር ሁሉ ነገር ተደንቀው ተገርመው ነው አመስግነው የሄዱትና የመስቀሉንም ተከላ ያው ደብዳቤ ኮሚቴ assign አድርገን ደብዳቤ ጽፈን ጸድቆ መጥቶልናል። አሁን መሐንዲሶቹ ኢንጂነሮቹ የአፈር ምርመራውን አጠቃላይ ይዘቱን ዲዛይኑን በአጠቃላይ quantity ውን እያወጡ ይገኛሉ። እሱ እንዳለቀ የመሰረት ድንጋይ የመጣል ፕሮግራም እናደርጋለን። ከዚያ በኋላ በስሙ account እየተከፈተ ነው ያለው። አሁን process እያደረገ ነው ሀገረ ስብከት። እንዳለቀ በስሙ account ይከፈታል። በዚያም announce እናድርግ። ሁላችሁም ለመስቀሉም እንድትተባበሩ እናሳስባለን። መስቀሉ ማለት በጣም የሚገርማቸው ነው። ቦታው የሚገርም ነው። አዲስ አበባ አራቱንም ማዕዘን ማሳየት የሚችል ከፍታ ነው ያለውና መስቀላችን ደግሞ እዚህ ላይ ተቀመጠ ማለት ርዝመቱ 70 ሜትር ነው። እቅዳችን 70 ሜትር እስከ 80 ሜትር ወደ ላይ፣ ስፋቱ 37 ሜትር፣ ሙዚየም አለው፣ የጸሎት ቤት አለው፣ ሊፍት አለው፣ የሚወጣ የሚወርድበትና የምንጎበኝበት በዚህ መንገድ ነው እየተሰራ ያለው እና ይህን ለመስራት ደግሞ የሁላችሁ ሀሳብ፣ የሁላችሁ ምክር፣ የሁላችሁ ከጎናችን የመቆም ያስፈልገናል እና እንደዚሁ በሀሳብም በምክርም እንድትረዱን በገንዘብ እንድትረዱን እናሳስባለን። በእውነት ጻድቁ አቡነ ሀብተ ማርያም ታላቅ አባት ናቸው፣ ታላቅ ጻድቅ ናቸው። ይህ ሁሉ ባለፈው መንግስት እንደተነበየው ወደ 28 ሚሊየን ህዝብ ነበር በኮሮና ይጠቃል ተብሎ ሲነገር የነበረው። እግዚአብሔር የተመሰገነ ይሁን። አሁን ባለው ደረጃ ስንመለከት 4,000 አካባቢ ነው በዚህ የተጠቃብንና ይሄ የሆነው እግዚአብሔር ሀገራችን ሀገር ኢትዮጵያ ህዝባችንም የተባረከ ህዝብ ጸሎተኛ ህዝብ በመሆኑ የጻድቁ የሰማዕታቱ ጸሎት በእኛ ላይ አድሮ ጠብቆን ነው እና አስታውሳለሁ አንድ ጊዜ ጠቅላይ ሚኒስቴሩ የተናገሩት እንትን ላይ በመጀመሪያ ደረጃ አሉ። በመጀመሪያ ደረጃ ኮሮና ሀገራችን ገብቶ ቢሆን ምን ይበጀን ነበር አሉ። ለምሳሌ አሉ በኢትዮጵያ አኗኗር፣ በኢትዮጵያ ኢኮኖሚ፣ በኢትዮጵያ አቅም ምን ይበጀን ነበር ብለው ሲናገሩ ይሄ ወንጌል በእውነት እውነታቸውን ነው። እና እንደኛ ኢትዮጵያ ሕዝብ አብሮ የሚበላ፣ አብሮ የሚጠጣ፣ አብሮ የሚኖር፣ አብሮ የሚያዝን፣ አብሮ የሚደሰት ሕዝብ ነው እና እንደተባለው እንደ ውጭው ዓለም ሆኖ ቢሆን ሁላችንም አልቀን ነበር። ግን እግዚአብሔር ጠብቆናል። እመቤታችን አማላጅነት አልተለየንም። የጻድቁ አቡነ ሀብተ ማርያም ጸሎት ቃል ኪዳን አልተለየንም እና በዚህ መንገድ በጎና በጎ ምላሽ አግኝተናል ከእግዚአብሔር። ወደፊትም ሁላችንም በእውነት ሕዝበ ክርስቲያን ሁላችንም ወደ ቤተክርስቲያን አይናችን ልባችንን እንመልስ። አዎ ይሄ ሁሉ ችግር የሚመጣው በእኛ ክፋት፣ በእኛ ተንኮል፣ በእኛ ምቀኝነት ስለሆነ እግዚአብሔር ስለተቆጣ ነው እንጂ እኛ ልባችን አንድ ከሆነ ሁላችን ለቃሉ ልባችንን ከፍተን ጆሮአችንን ሰጥተን በጎ ስራ ከሰራን እግዚአብሔር የነነዌ ሰዎችን በ3 ቀን እንደመለሰ እሳቱን እንደመለሰላቸው ለእኛም ይህን መቅሰፍቱን፣ ወረርሽኙን፣ ሁሉ ነገር ጭቅጭቁን ይመልስልናል እና ሁላችን ወደ እግዚአብሔር ቤት እንምጣላለሁ። እና እንግዲህ ተከበራችሁ የእግዚአብሔር ቤተሰቦች ምእመናን፣ ምእመናት እንዲሁም የቤተሰናይ መንፈሳዊ ማህበር እና በጎ አድራጎት ማህበር ልጆቼ በያላችሁበት እውነት አሁን የያዛችሁት ነገር በጣም የተቀደሰ በጎ ስራ ስለሆነ በዚሁ በርቱ ነው የምንለው። ሁላችሁም ወደዚህ ገዳም በመምጣት የመጣውን ያለውን ነገር እንድትጎበኙ እናሳስባለን። ሌላው እንግዲህ ደብረ ታቦር በ13 አሁን ትልቅ በዓል እንደሚታወቁት ትልቅ በዓል ነው። በዚህ ተራራው ላይ በተለየ መንገድ ለማክበር ተዘጋጅተናል። በተለየ መንገድ በቃ ቤተሰናይ ማህበር ያው ከጎናችን ሁሉ ሊያግዘን ተነሳስቷል፣ ቆርጦ ተነሳስቷል። ሁላችሁም ምዕመናን እንደ ደብረ ታቦር እንደ ኢየሩሳሌም ደብረ ታቦር ማለት ነው። ይሄ ተራራው በጣም ከዚያ ጋር ተመሳሳይ ነው። ደብረ ታቦር ብሎ ብፁዕ አባታችን አቡነ ቀውስጦስ ታላቁ አባታችን በእውነት ለጉብኝት ለዚሁ በዓል ለማክበር መጥተው ደብረ ታቦር ብሎ ሰይመውታል ቦታውን እና የሚገርም ነው። መታችሁ ስታዩት ይደንቃቸዋል፣ ይገርማቸዋል። የእግዚአብሔር መንፈስ በአጠቃላይ እዚህ ቦታ ላይ ነው ያለው እና ለደብረ ታቦር በጋራ መጥተን እኛም ማህበረ ካህናቱም አስተዳደሩም ሰበካ ጉባኤውም ዕጣኑን፣ እምነቱን፣ ጸበሉን ሁሉ ነገር አዘጋጅተን እንጠብቃቸዋለን። ወደዚሁ መታችሁ ዕጣኑን ታጥናችሁ እምነቱን ይዛችሁ ጸበሉን ይዛችሁ እንድትሄዱ ጥሪያችን እናስተላልፋለን። ነሐሴ 26 ቀን የጻድቁ የአቡነ ሀብተ ማርያም የተጸነሱበት ታላቅ በዓል ነው። በደማቅ ሁኔታ ይከበራል። ማናችሁም የሰማችሁትም ያልሰማችሁትም ለሰሙትም ያልሰሙትም እየነገራችሁ ነሐሴ 26 ቀን ፕሮግራማችሁን በአቡነ ሀብተ ማርያም ገዳም እንድታደርጉ በሰበካው ጉባኤው ስም ጥሪዬን አስተላልፋለሁ። እንግዲህ ከዚህ በመቀጠል በእውነት የቤተሰናይ መንፈሳዊ ማህበር እና በጎ አድራጎት ማህበር ልጆቼ በእውነት እዚህ ድረስ መጥታችሁ ይህን ፕሮግራም ለማስተላለፍ አስባችሁ እንደመጣችሁ ሁሉ እናንተ ያላሰባችሁትን እግዚአብሔር ያሰበውን ለእናንተ የሚያስፈልገውን በጎና መልካሙን ነገር እግዚአብሔር ያደርግላችሁ፣ ማህበሩን ያስፋ። አዎ፣ በመቀጠል እንግዲህ የሚገርመው ነገር እዚህ ቦታችን ላይ ደግሞ እግዚአብሔር ፈቅዶልን ትልቅ የቅኔ ጉባኤ አለ። ያሉ ተማሪዎች ወደ ከ90 እስከ 100 ይሆናሉ። የሚገርመው ነገር ያው እንግዲህ እነዚህ ልጆች ሁላችሁም እንደምታውቁት ሁላችንም እንደምናውቀው ድሮ ሁላችንም ስንማር በየክፍለ ሀገሩ በእንተ ስሟ ለማርያም እያልን እየለመንን እናቶችም አይጨክኑም ሁሉን ነገር ይሰጡን እንማራለን። ያለምንም ችግር ተምረናል፣ እዚህ ደርሰናል። እግዚአብሔር የተመሰገነ ይሁን። አሁን ግን በዚህ ቦታ ላይ እንዲህ አይነት ነገር የለም፣ ቀርቷል። እና እነኚህ ልጆች አሁን እኛ እንደው ጥሪ ማስተላልፈው እነኚህ ልጆች በእውነት ይህችን ቤተክርስቲያን ነገ የሚተኩ ልጆች ናቸው። ይህችን ቤተክርስቲያን ነገ የሚተኩ መምህራን ናቸው፣ ሊቃውንት ናቸው። እና ተስፋ ቆርጠው በሚያጡት ነገር በሚያዩት ነገር ተስፋ ቆርጠው ወደ ተለያየ መንገድ ወጥተው እኛም ኪሳራ ውስጥ እንዳንገባ ቤተክርስቲያናችን ተተኪ እንዳታጣ ሁላችሁም እንደው እነሱንም እየመጣችሁ በማቴሪያል እንድትጎበኛቸው እናሳስባለን። ምክንያቱም ዛሬ ካላሳደግናቸው፣ ካልጠበቅናቸው፣ ካልተንከባከብናቸው ነገ ራቁቷን ነው የምንቀረው። እኔ አሁን አንዳንድ ጊዜ ማህበረ ቅዱሳን እዚህ እንትን ላይ ከፍተኛ እንትን አለው በእውነት አስታውሳለሁ። በነበርኩበት በተወለድኩበት ሀገር ላይም እንደዚሁ ሄደን ብዙ ስራ ሰርተን ተማሪዎችን አጠናክረን ተስፋ ሰጥተን መጥተናልና ይሄ መቀጠል አለበት። ማንኛውም ክርስቲያን የሆነ ነገ ቤተክርስቲያን እነሱ ከሌሉ አባቶች እያለፉ እያለፉ ሲሄዱ የሚተካ ሰው ስለሌለ ልንንከባከባቸው ይገባል። አይዟችሁ ልንላቸው ይገባል። መጠለያ የላቸውም። በቂ መማሪያ ቦታ የላቸውም። በቂ ምግብ የላቸውም። እኛም እንዳንደጉማቸው አቅም የለንም እንዳልኳችሁና እነሱንም መጥታችሁ እንድትደጉሙ እንድታበረታቱ ጥሪን አስተላልፋለሁ። ከዚህ በመቀጠል እንግዲህ ያው በቢሮ ደረጃ ይህን ተነጋገርን። ወደ ውጭ ወጥተን ደግሞ በመስክ የተሰሩትን ስራዎች መጀመሪያ የተሰሩ ስራዎችን ቀጥሎ ደግሞ ሊሰሩ የታሰቡ እቅዶችን አሳያችኋለሁ። እየጎበኘን እንመካከራለን።
የወርቅ ማይፈድ የወርቅ ማይፈድ ክብርሽ ገናና ነው የሚወደድ፣ ክብርሽ ገናና ነው የሚወደድ።
ይሄ ዲሽ 500 ሜትር በላይ ነው። በዚህ ነው ስራ የጀመርነው መጀመሪያ። ከዛ በመቀጠል ይሄ እንደምታውቁት ኮረብታ ነበር። ቤተክርስቲያኑ እንዲህ አጋሎ ነበር የነበረውና ይሄ ላይ 172 ሲኖ አፈር ነው ያነሳ ነው። እታች እያወረድን እንሞላለን፣ ከዚህ እንቀንሳለን፣ እዚያ እንሞላለን። በዚህ መንገድ ይሄ የምታዩትን ኮብል እንደዚህ አሁን level አድርገን ይሄ ደረጃም አልነበረው፣ አውደ ምሕረቱም አልነበረ፣ በረንዳው ላይ ነበረ በዓል የምናከብረው። ይህንኑ በጎ አድራጊዎች እነ ኃይለ መስቀል፣ ኃይለ ማርያም የሚባሉ ሁለት ልጆች ደረጃውን ይህን ሁሉ መድረኩን በአጠቃላይ ይህን የሰሩት እነሱ ናቸው። እንዳልኳችሁ የተሰራው ስራ ይህን ይመስላል። ከዚያ ከዋናው መንገድ ጀምሮ ነው ኮብሉ የተነጠፈው። በዚህ መንገድ ያው እንግዲህ መንግስትንም ነው የምናመሰግነው። በእውነት መንግስትም ከፍተኛ እገዛ አድርጎልናል። ይሄ ቦታ 43,000 ካሬ ሜትር ነው ያለን።
አጠቃላይ 43
አጠቃላይ የዚህ
ቤተክርስቲያኑ ማለት ነው።
የገዳሙ ያረፈበት አዎ። እና አሁን ወደፊት የምንሰራቸው አቅም ጉዳይ እንጂ ብዙ ነገር የምንሰራቸው ቦታ አለን። እግዚአብሔር የተመሰገነ ይሁን። የሚረዳን ሰው ብናገኝ ብዙ ነገር መስራት ይቻላል። ልማቱንም የተለያየ ነገር መስራት ስለሚቻል በዚህ መንገድ እንደው የምእመናን እግዚአብሔር የፈቀደላቸው እነሱ ደግሞ በጎ ስራ ለመስራት የፈለጉ ያው እየመጡ ቢያነጋግሩን እንፈቅዳለን ማለት ነው። ምክንያቱም ስጡ ይሰጣችኋል ተብሎ ተጽፏል። እኛ የምንሰጠው እግዚአብሔር የሰጠንን ነው። ስለዚህ እግዚአብሔር የሰጠው ነገር ደግሞ መንፈግ አያስፈልግም እና በዚህ መንገድ ነው ያለው ሁኔታ ማለት ነው።
ይሄ የውሃ ቦዩ ግቢውንና የተሰራውን ልማት እንዳያበላሸው ነው። ከላይ ጀምሮ ነው ጎርፉ የሚወርደው እና ይሄንን በዲሽ የተሰራው ይሄንኑ ልማት ለማጠናከር ነው ማለት ነው።
አዎ፣ ተራራ ስለሆነ እንዳያበላሸው ቀጥታ ወርዶ ከወንዝ ጋር ነው የተገናኘው።
ከተራራው የሚወርደው ውሃ እንዳያበላሸው
ከወንዝ ጋር ነው የተገናኘው።
በጣም ጥሩ። እሺ፣ እሺ።
እዚህ በመቀጠል እንግዲህ ወደፊት ያቀድናቸውን የስራ እቅዶች ለማየት ነው የምንሄደው። እነሱን እናያለን።
እሺ።
ይህ እንደምታውቁት ይህ በስተቀኝ በኩል ያለው ቦታ ለኮብል ስለማይመች ነው ቴራዞን ነው ያሰብነው። ይሄ ፊት ለፊቱ ቴራዞን ነው። ይሄ ጀርባው ቴራዞን ነው። ከዚያ በኋላ
ይሄ ከኮብልስቶን የተረፈው ስንት ካሬ ሜትር ይሆናል? ቴራዞን ለማንጠፍ ስንት ካሬ ሜትር ነው የሚሆነው አጠቃላይ?
እንግዲህ በግምት ነው፣ በባለሙያ ገና ተጠንቶ እንዲያጠኑ ነግረናል። በግምት ወደ 2000 አካባቢ ይሆናል ብዬ አስባለሁ።
2000 ካሬ ሜትር ይሆናል።
አዎ፣ እንደዛ ነው የሚሆነው እና ይሄ ከተነጠፈ ደግሞ ያው አሁን እንግዲህ እንደምታውቁት ምድረ በዳ ነው፣ መጠለያ የለም። ምዕመናኑ መጥቶም ዝም ብሎ ነው ያው ምዕመኑ ያው ጽኑ ስለሆነ ዝናብ ቢመጣም ፀሐይም ቢሆን ችሎ ያስቀድሳል እንጂ መጠለያ የለንም፣ የምናስተናግድበት የለንም። ሱባኤ አሁን ለሱባኤ በተለይ ቦታው ምቹ ነው። አዳራሽ ቢኖረን ምዕመናን ወደዚህ መጥቶ ቢጸልይ እግዚአብሔር ሁሉ ነገር እንደው ልቡናውን ሰብስቦ የሚጸልይበት ቦታ ስለሆነ ለሱባኤም ጥሩ ነው። አዳራሽ ያስፈልጋል፣ መጠለያ ያስፈልጋል። አስበናል። አሁን ዙሪያውን መጠለያ በግንብ እናነሳለን ከታች ይህን እናስተካክልና መጠለያ ደግሞ ዙሪያውን እንደዚህ እናደርጋለን ብለን አስበናል። ይህንንም እንግዲህ ምእመናን ያው ቅድም እንዳልኩት እግዚአብሔር የፈቀደላቸው በረከት ለማግኘት የሚፈልጉ መጥተው ቢያናግሩን ስራውን እንሰጣለን ማለት ነው። ሌላው ቅድም እንዳልኩት ዕቃ ቤት የምንለው
ንዋየ ቅድሳቶችን የሚያስቀምጡበት።
አዎ፣ ንዋየ ቅድሳቶችን የምናስቀምጥበት ቦታ እዚያ ላይ አስበናል። G+1 ቢሆን ብለን አስበናል። ላው የካህናት መጸለያ ይሆናል። ታችኛው ደግሞ ንዋየ ቅድሳቱ የሚቀመጥበት ቦታ ብለን ያሰብነው። ምክንያቱም ከጽላቱ አይተናነስም። የምንቀድስበት፣ የምናገለግልበት፣ አንዳንድ ጊዜም መቃኞ ይሆናል። ታቦቱ ቤተክርስቲያን ስታድስ ወደዚያ እያስገባን ጽላቱን የሚቀመጥበት ታላቅ ስራ ነው የሚሰራው። ይሄንንም እድለኛ የሆነ ሰው እንደው ቶሎ መጥቶ ሳይቀደም ይቀድምና ቢሰራ ዘላለም ሲመሰገን ይኖራል፣ ዘሩም ይባረካል ማለት ነው።
አዎ አባታችን፣ አሁን ይሄ ቦታ እንግዲህ ቅድምም ቢሮ ስንነጋገር ብዙ ገቢረ ተአምራት እና ብዙ ታሪክ ያለበት ቦታ እንደሆነ ቢሮ ላይ በነበርንበት ገለጻ ነግረውናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት እዚሁ ቅርብ ቦታ በዚህ በአስኮ ገብርኤል ጀርባና ከእንጦጦ ማርያም እንደዚሁ በስተግራ በኩል የሚገኝ ቦታ ነው። እንግዲህ ከዊንጌት አደባባይ ምናልባት 200 እና 300 ሜትር ርቀት ላይ ነው የሚገኘው። በኮሮና ሰዓትም እንግዲህ ጻድቁ ብዙ ገቢረ ተአምራት ካህናቱም ሰው ሳይኖራቸው እነሱ ግን ሰው ፍለጋ በመሄድ ጻድቁን ይዘው በየቤት ማዕጠንቱን ሲያደርጉ እምነቱን ቅባ ቅዱሱን ሲቀቡ ቆይተው ያ ሁሉ የመጣ የነበረው ወረርሽኝ አልፎ እዚህ ደረጃ ላይ ደርሰናልና ይሄ ገዳም እንግዲህ ከተመሰረተ ምን ያህል ዓመት አስቆጥሯልና ምን ያህልም የልማት ስራዎች ተከናውነውበታል?
አዎ እንግዲህ ተመሰረተ ታሪኩ እንደሚያስረዳን በይበልጥ ቦታውን የመሰረቱት መልአከ ሰላም ቀሲስ ተስፋ ያሉ እሳቸው ያስረዱናል። በ1992 ዓመተ ምህረት ነው የተመሰረተው እና ከዚያ ጀምሮ ያው 21 ዓመት አካባቢ ነው አሁን ያስቆጠረ ያለው። እንግዲህ ልማት አሁን የተጀመረው አሁን እግዚአብሔር የፈቀደልን ብዙ አባቶች ለማልማት መንገዱንም ኮብሉን አንድ ነገር ለማስተካከል ሞክረዋል፣ ግን አልተቻለም። ጊዜው ሲደርስ ግን አሁን ቅድም በቢሮ እንደነገርኳችሁ እኔ ከመጣሁ ጀምሮ ለብዙ ዓመታት ለ17 ዓመታት ለ18 ዓመታት ተለምኖበታል ኮብል ለማንጠፍ። ግን ያው በፈቃድ እግዚአብሔር አሁን ተፈቅዶ ጨርሰናል ማለት ነው።
ይሄ ኮብልስቶን የተነጠፈው እርስዎ ከመጡ በኋላ ነው።
አዎ።
ልማቱ የተሰራው ማለት ነው።
አዎ።
በጣም ጥሩ፣ በጣም ጥሩ። ደስ ይላል፣ ደስ ይላል፣ ደስ ይላል። እንግዲህ አባታችን ቅድም አንዱ ደግሞ ዋናውና ትልቁ ነገር የገለጹልን ቢሮ ላይም በነበርንበት ሰዓት እዚህ ቦታ ላይ የነገ የቤተክርስቲያን ተተኪ የሚሆኑ የቅኔ ተማሪዎች አሉ። የቅኔ ተማሪዎችንስ ማን ነው የሚረዳቸው? የዕለት ጉርስም ያስፈልጋል፣ አንዳንድ አቅርቦት ያስፈልጋል። መቼም ትምህርት ሲባል ትምህርት ላይ የሚያተኩር ስለ ምግብ፣ ስለሚበላው፣ ስለሚጠጣው ነገር እያሰበ መማርም የለበትም። ያም ደግሞ ውጤታማም ስለማያደርግ አሁን ደብሩ ይህን ነገር ተረክቦ የቅኔ መምህር ቀጥሮ እያስተማረ ነው ያለውና በዋናነት ተማሪዎቹ ደግሞ ወደ ከተማ ገብተው ለከተማም ቅርብ እንደመሆኑ መጠን ይሄ ቦታ ገብተው ከትምህርታቸው የሚያደናቅፋቸው ነገር እንዳይኖር ለልጆችዎት እና ለሚሰማውም ሰው ደግሞ በመላው ዓለም ላይ ላሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች፣ የጻድቁ የአቡነ ሀብተ ማርያም የቃል ኪዳን ልጆች ለእነሱ የሚያስተላልፉትን ጠንከር ያለ መልእክት ቢያስተላልፉና የቅኔ ቤቱን ደግሞ አይተን ከእሳቸው ጋር አንድ ላይ እንጎበኛለን፣ እናያለን ማለት ነው። ለትውልድ የሚተላለፍ ይሄ ቦታ እንደነገሩን እንግዲህ ጣሊያንም እዚህ ቦታ ላይ ሰፍሮ እንደነበረ፣ የጣሊያን ካምፕም እንደነበረበት፣ ቦታውም በአራቱም አቅጣጫ አዲስ አበባን የሚያይ የሚጠብቅ እንደመሆኑ መጠን እና በዚህ በእናንተም በኩል ደግሞ እዚህ ተራራው ላይ አዲግራት ላይ፣ መቀሌ ላይ፣ አክሱም ላይ የተተከሉ መስቀሎች አሉ። በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ በጎልጎታ ላይ ከፍ ብሎ ደሙን አፍስሶ ዓለምን ሁሉ የዋጀበት ክቡር መስቀሉን እዚህ ቦታ ላይ ለማሳረፍ ኮሚቴዎች አዋቅራችሁ እየተንቀሳቀሳችሁ እንዳለ ተገልጿልና ይህንንም ደግሞ ምእመናኑና ምእመኑ በመላው ዓለም ላይ ያሉት ተቀብለው የአባታችንን መመሪያ ተቀብለው እንዲተገብሩት በድጋሚ በደንብ ይህን ነገር እንዲያስተላልፉልን በእግዚአብሔር ስም እንጠይቃለን።
መልካም ነው ልጄ። አዎ፣ ማለት አሁን እንግዲህ የቅኔ ጉባኤው ቤቱ ይሄ ፊት ለፊት የምታዩት ነው። እንግዲህ እንደው አበክሬ የምናገረው ለምእመናኑ ለልጆች የማስተላልፈው መልእክት እነኚህ ልጆች ዛሬ ካልጠበቅናቸው፣ ካልተንከባከብናቸው፣ ካላሳደግናቸው ነገ ይህችን ቤተክርስቲያን የሚተካ ሰው ነው። ስለዚህ እንደሚታወቀው ቅድም እንዳልኳችሁ ድሮ እናቶቻችን እንጀራ እያጠፉ ሰጥተው አስተምረውናል። አሁን ግን ያ የለም። ከተማ ውስጥ በተለይ የለም እንዲህ አይነት ነገርና ሁሉም ምእመናን የሚመለከተው እንደው የቤተክርስቲያን ልጅ የሆነ ሁሉ እነኚህ ልጆች በቅርብ መጥቶ እየደጎመ አይዟችሁ እያለ እንዳይበርዳቸው እያለበሰ እንዳይረባቸው እየመገበ ማስተማርና አዳር ማውጣት አለበት ብዬ እንደው በልዑል እግዚአብሔር ስም የማጸነው። እስካሁን ያው እኛ በመድረክም በምንም እያስተባበርን አንዳንድ በጎ አድራጊ እያመጡ ይጎበኟቸዋል። ግን በቂ አይደለም፣ በቂ አይደለም፣ ይቀራቸዋል። እንደምታዩት አሁን እናየዋለን አዳራሹን። አዳራሻቸው እንደ አንድ እንደ ባላችሁ አንድ ላይ ተጣበው ነው የሚያድሩት፣ የሚተኙት።
ለመኝታም ለምንም ምቹ አይደለም።
ምቹ አይደለም እና አዎ፣ እንደው ሰፋ ያለ አዳራሽ ቢሰራላቸው፣ ሰፋ ያለ ነገር የተመቻቸ ነገር ቢሰራላቸው እንደ ልባቸው
ለአገልግሎት ምቹ አይደለም። ልብስም እርዛትም ይኖራል፣ መኝታም አለ፣ ብርድ አለ።
አለ፣ ብርድ አለ።
ያው ከፍተኛ ቦታ ላይ ምን ስላለ እንግዲህ ቅዝቃዜም ስለሚኖረው ተማሪዎቹ አሁን አዳራሹን ስናይ የምናየው ይሆናል። ያንንም ነገር ለመቅረፍ እንግዲህ እግዚአብሔር አምላክ የእርስዎን ቃል ሰምቶ ልጆቾት እንደሚተገብሩ ተስፋ እናደርጋለን። በቀጥታ ወደ ቅኔ ተማሪዎች አገልግሎት የሚሰጡበት ቤት ነው የምንሄደው። እዛ እንሄድና ከአባታችን ጋር ያለንን ቃለ መጠይቅ እንጠይቅ እንጨርስና በቀጥታ እዚህ ቦታ ነባር ከነበሩ ቦታውንም ከመሰረቱ ጊዜ ጀምሮ ሙሉ ታሪኩንም ከቦታው አንጻርም የሚነግሩን አባታችን መላከ ሰላም አሉ። ከእሳቸው ጋራ ቦታውን መስቀሉ የሚያርፍበትንም ቦታ እናያለን። እንግዲህ አባታችን የአቡነ ገብረ መንፈስ ቅዱስ፣ የአባታችን የአቡነ ተክለ ሃይማኖት እንዲሁም ደግሞ የአባታችን የአቡነ ገሪማ እንዲሁም የአባታችን የአቡነ ሀብተ ማርያም ጸሎት ረድኤት በረከት ከኛ ጋር ይሁን። በቀጥታ ወደ ቅኔ ማህሌቱ እንሄዳለን።
የወርቅ ማይፈድ፣ የወርቅ ማይፈድ፣ ክብርሽ ገናና ነው የሚወደድ፣ ክብርሽ ገናና ነው የሚወደድ። የወርቅ ማይፈድ፣ የወርቅ ማይፈድ፣ ክብርሽ ገናና ነው የሚወደድ፣ ክብርሽ ገናና ነው የሚወደድ። ድንግል ሙሽራ የበጉ እናት።
እና እዛ ጋር ደግሞ አንድ ወንበር ይታየናል። እሱ ምንድን ነው?
አዎ፣ እንግዲህ ይሄ ያው ወንበሩ ያው መምህሩ በመሀል ተቀምጠው የሚያስተምሩበት ነው። ይሄ ደግሞ የምናየው ተማሪዎቹ ደቀ መዛሙርቱ ጠዋትም ማታም ሌሊትም በዙሪያው ተቀምጠው የሚማሩበት ማረፊያቸው የሚቆጥሩበት ቅኔ የሚቆጥሩበት መድረካቸው ነው ማለት ነው። እና
ውጪ ነው ቅኔ የሚቆጠረው ማለት ነው።
አዎ፣ አንዳንድ ጊዜ ዝናብ ሲሆን ውስጥ ይገባሉ። አዳራሽ ውስጥ። አዳራሽ በጣም ጠባብ ነው፣ አይበቃቸውም። ግን ያው ተጣበው እንደዚሁ ችግሩን ያሳልፋሉ።
በጣም ጥሩ። ወደ አዳራሻችን እንግባ፣ እንያቸው አዳራሽ።
ልጆች እንደምን አደራችሁ? እንደምን ዋላችሁ? የበረታችሁ ነው? እሰይ። እንግዲህ አሁን እንደምታዩዋቸው ይሄ ነው። በዚህ ቦታ ላይ ከ90 እስከ 80 ተማሪ ነው ያለው እና ምን ያህል ችግር እንዳለ በዚህ ማየት ይቻላል። ይኸው ልብሳቸው አቀማመጡ ራሱ ሁኔታው ያለው ነገር በአጠቃላይ ምቹ አይደለም እና እንዲሁ ብቻ ነገ ያው ቤተክርስቲያን ተስፋ አድርገው እግዚአብሔርን አምነው ነገ የሚመጣውን ነገር እየጠበቁ ያሉ ስለሆነ ከወዲሁ ግን እንደው ምእመናን፣ ይህን የተመለከታችሁ ምእመናን፣ ይህን ችግር የተመለከታችሁ ምእመናን ሁላችሁም ነገ ዛሬ ሳትሉ ወደዚህ ገዳም በመምጣት የተማሪዎቹን ችግር በመቅረፍ ተማሪዎቹ ሙሉ ተስፋ ኖሯቸው እንዲማሩና ቤተክርስቲያን እንዲያገለግሉ ለማድረግ እንድትረዷቸው ጥሪዬን አስተላልፋለሁ።
በጣም ጥሩ። እሺ፣ አባታችን እንግዲህ የቅኔ ተማሪዎቻቸውን ልጆቻቸውን አሳይተውናል። እንደምታዩት እንግዲህ ወቅቱን ያማከለ አገልግሎት ለመስጠት ሲተኙም ልብሳቸውን የሚያስቀምጡበትም ቦታ የለም። በተለይ ደግሞ ቅድም እንደተገለጸው እርዛት አለ፣ ረሃብ አለ፣ ጥማት አለ እና ወደ ከተማ ሄደው ለምነውም እንዳይመጡ አሁን ወቅቱ እዚህ የኮቪድም ሰዓት ስለሆነ እዛም ሄደው እንግዲህ ለምነው በእመቤታችንም ስም በጻድቁም ስም ተማጽነው ምግባቸውን እንዳያገኙ ወቅቱም አስቸጋሪ ነው። ሁለተኛ ደግሞ እዚህ ጠባብ ቦታ ላይ ነው እንግዲህ ከ80 እስከ 90 የሚሆኑ ተማሪዎች አብረው አንድ ላይ ተኝተው እየተማሩ ያሉት። ከጀርባ ደግሞ ባለፈው እንዳየነው እንደተመለከትነው ምግብ የሚያበስሉበት የሚያስቀምጡበት ኩሽና አለ። እሱ ደግሞ በዝናቡ እና ቆየት ብሎ ከመሰራቱም የተነሳ ላያቸው ላይ ሊፈርስ ደርሷል ማለት ነው። ድንገት አንድ ቀን ምናልባት ምግብ ለማብሰል ገብተው በውሽንፍሩ፣ በንፋሱ፣ በዝናቡ አማካኝነት ላያቸው ላይ ቢወድቅ የሰው ሕይወት ላይ ተማሪዎቹም ላይ ጉዳት ስለሚያደርስ እሱንም ታሳቢ በማድረግ ከልማቱ ጋር ጎን ለጎን መሰራት እንዳለበት አባታችን አበክረው ቢሮ በነበረው ገለጻቸው ላይ ተናግረዋል። እንግዲህ እግዚአብሔር አምላክ ሁላችንንም ይጠብቀን። እነዚህ ልጆች መርዳት ዓመቱን ሙሉ ጸሎተ እግዝእትነ ማርያም እንዲደረስላችሁ በስመ ክርስትናችሁ ጸሎተ እግዝእትነ ማርያም ይደርስላችኋል። አባታችን ቃለ ቡራኬ ይሰጧችኋል። እንግዲህ በቅኔ ትምህርት ቤት ውስጥ ብዙ የአብነት ትምህርት ቤቶች አሉ በመላው ኢትዮጵያ ውስጥ። ለአብነት ብናነሳ ዋሸራን ማንሳት እንችላለን። ዲማ ጊዮርጊስን ማንሳት እንችላለን። እንዲሁ ደግሞ በዚህ በደቡብ ክልል ያሉ በጉራጌ ሀገረ ስብከት የሚገኝ ምሁር ኢየሱስን ማንሳት እንችላለን። እኛም ደግሞ በአገልግሎት በተለያየ ቦታ ያደግንበት የዝዋይ ካህናት ማሰልጠኛን ማንሳት ይቻላል። ያ ሁሉ ቦታ ግን ያለ ምዕመናን ያለ እግዚአብሔር ልጆች እርዳታ እዚህ አልደረሰምና እነዚህ ልጆች ነገ የቤተክርስቲያኒቷ ተስፋ ስለሚሆኑ ማልበስ፣ ማብላት፣ ማጠጣት የኛ ነው። እኛ ደግሞ ባበላነውና ባጠጣነው ልክ እነዚህ ልጆች ዓመቱን ሙሉ ከአባታችን ጋር ሆነው ከጻድቁ ጋር ሆነው ጸሎተ እግዝእትነ ማርያም ያደርሱልናል ማለት ነው። ምእመናትና ምእመናን፣ የተከበራችሁ የእግዚአብሔር ቤተሰቦች፣ የጻድቁ የአባታችን የአቡነ ሀብተ ማርያም የእናታችን የቅድስት ድንግል ማርያም አስራት ልጆች ይሄንን ነገር አይታችሁ ተረድታችሁ ፈጣን ምላሽ እንደምትሰጡን ተስፋ እናደርጋለን። እግዚአብሔር ከሁላችን ጋር ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን። በቀጣይ ደግሞ የምንመለከተው መስቀሉ የሚያርፍበትን ቦታ ጸበል ቦታውን እናያለን። ወደሱ እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። በሉ በርቱ። እሺ፣ አይዟችሁ።
በርቱ። አዎ፣ እንግዲህ የተከበራችሁ የእግዚአብሔር ቤተሰቦች ምእመናን፣ በውጭም በሀገር ውስጥ ሆናችሁ የምትመለከቱ የምትከታተሉ ልጆቼ፣ በቢሮም የተነጋገርነውን ሰምታችኋል፣ በመስክም የጎበኘነውን ነገር አይታችኋል። ከዚህ በመቀጠል እንግዲህ የማስተላልፈው በተለይ ወር በገባ በ26 የአቡነ ሀብተ ማርያም ወርሃዊ በዓልም ሆነ ዓመታዊ በዓል ላይ በመገኘት ልዩ ዝግጅት ነው እያዘጋጀን ያለ ነው። በዚያን ሰዓት ስትመጡ አባቶች ካህናት በማዕጠንት፣ በእምነት መስጠት፣ በሎሚ በማደል በተለያየ አገልግሎት እናስተናግዳችኋለን። እዚያን ዕለት እየመጣችሁ በእውነት ከተለያየ ደዌ፣ ከደም ብዛት፣ ከጨጓራ፣ ካንሰር፣ ከወረርሽኝ፣ ከጉንፋን፣ ከተለያየ በአጠቃላይ ተፈውሳችሁ እንድትሄዱ ለቤታችሁን በረከት ይዛችሁ እንድትሄዱ በጻድቁ ስም ጥሪዬን አስተላልፋለሁ። ከዚህ በመቀጠል እንግዲህ በእውነት የሰማችሁትን ያያችሁትን ለማየት ለመተግበር እግዚአብሔር ይፍቀድልን፣ እግዚአብሔር ይርዳችሁ። እንዳልኳችሁ በየጊዜው በ26 በ26 ከፍተኛ የሆነ መንፈሳዊ ጉባኤ ብፁዓን አባቶች ባሉበት፣ አባቶች ካህናት ባሉበት፣ ዘማሪያን ሰባኪያን ባሉበት በጥሩ ሁኔታ በተደራጀ መንገድ ለማገልገል ሰበካ ጉባኤው አስተዳደር ጉባኤው ተዘጋጅቶ ታጥቆ ተነስቷል። በዚያን ሰዓት ቀጠሯችሁ ሁላችሁ ምዕመናን በዚህ ቦታ ተገኝታችሁ በረከት እንድትቀበሉ ለቤታችሁም ይዛችሁ እንድትሄዱ ጥሪዬን አስተላልፋለሁ። በመቀጠል እንግዲህ በእውነት የቤተሰናይ መንፈሳዊ ማህበር በእውነት ይህን ችግራችን ለመቅረፍ ለዓለም ሕብረተሰብ ለማስተላለፍ ላደረጋችሁልን በጎና መልካም ነገር እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ እንላለን። እንግዲህ ባያችሁት በሰማችሁት ሁላችንም ስራ ሰርተን ለማለፍ እግዚአብሔር አምላክ ይርዳን። ሀገራችን እግዚአብሔር አምላክ ይባርክልን፣ ይቀድስልን፣ ሕዝባችን ይባርክልን። ዘመኑን የሰላም የፍቅር የበረከት ዘመን ያድርግልን። አቡነ ዘበሰማያት።
በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም።
ወተወካፌ ንስሐ ወስራይ ኃጢአት ኢየሱስ ክርስቶስ ስራይ ኃጢአቴ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይባርክ፣ እግዚአብሔር ይፍታ። አዎ እንግዲህ መጨረሻ ላይ የማስተላልፈው በእውነት የቤተሰናይ መንፈሳዊ ማህበር በጎ አድራጎት ማህበር ተወካይ ሆናችሁ ዲያቆን ዘማሪ ሳሙኤል፣ መምህር ሄኖክ እንዲሁም ካሜራሙ ልጃችን ወልደ ስላሴን ከልብ ነው የምናመሰግናችሁ። በጻድቁ ስም ነው የምናመሰግናችሁ። በእውነት ችግራችንን ጎደሎውን ለመሙላት ችግሩን ለማስተላለፍ ወጥታችሁ ወርዳችሁ ራበን ጠማን ደከመን ሳትሉ ብዙ ነገር ሰርታችሁ ለዚህ አብቅታችሁናልና እንግዲህ ለእናንተ ደግሞ እናንተን አድርጋቸዋል። እግዚአብሔር ደግሞ ለእናንተ በጎና መልካሙን ነገር ያደርግላችሁ። ረጅም ዕድሜ ከጤና ጋር ከሀብት ጋር ከበረከት ጋር ያድላችሁ። ዘሮቻችሁን ሁሉ እግዚአብሔር አምላክ ይባርክ። የጻድቁ በረከት በቤታችሁ በስራችሁ በጤናችሁ ይግቡላችሁ። አመሰግናለሁ።
ቤተሰቦቻችን በያላችሁበት ይህንን ፕሮግራም የተከታተላችሁ በዚህ ቦታ ላይ ብዙ ገቢረ ተአምራት እንደተሰረቱ ተመልክታችኋል። ነገር ግን ይሄ ቦታ ከተመሰረተ 21 ዓመታትን አስቆጥሯል። ነገር ግን ቦታው 21 ዓመት እንዳስቆጠረ ብዙ ልማቶች ሊሰሩለት ይገቡ ነበር። ነገር ግን ቦታው እዚሁ አዲስ አበባ አፍንጫችን ስር እያለ ብዙ ኪሎ ሜትሮችን አቋርጠን ብዙ ገዳም ረድተናል፣ ሰርተናል። አሁንም እየሰራችሁ እየረዳችሁ ትገኛላችሁ። ነገር ግን ይህም ቦታ ተመልካች ስለሚያስፈልገው ያለ ተመልካች 21 ዓመታትን ያስቆጠረ ቤተክርስቲያን ነው። በዛሬው ዕለት ይህንን ፕሮግራም የምትከታተሉ በመላው ዓለም ላይ የምትገኙ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በተለይ የአባታችን የአቡነ ሀብተ ማርያም ወዳጆች፣ የቅድስት ልደታ፣ የቅድስት አርሴማ ልጆች ይህን ፕሮግራም ተመልክታችሁ ይህ ገዳም ከመዘጋት እንድትታደጉት በልዑል እግዚአብሔር ስም ጥሪያችንን እናስተላልፋለን። በተለይ ይሄ ገዳም ቀደም ሲል ለዚህ ቅዱስ ዓላማ ከመዋሉ በፊት ለ400 ዓመታት ባዕድ አምልኮ ሲመለክበት እንደነበረ ቦታው ላይ የነበሩ አባቶች ይናገራሉ። ከቃሉም እንደተሰማችሁ በማጥበቅና በማላላት ቃሉና ቃሉ ነው የሚለው። ስለዚህ በቃሉ የሚለውን ነገር ወስደን በእግዚአብሔር ቃል በአባታችን መልካም ፍቃድ የአባታችን የአቡነ ሀብተ ማርያም ጽላት እዚህ ቦታ መጥቶ ከመጣበትም ጊዜ ጀምሮ ብዙ ድህነትና ፈውስ እየተሰጠ ይገኛል። ይህን ቦታ መጥታችሁ እንድታዩት እንድትጎበኙት እናሳስባለን። በተለይ ቦታው ላይ ምእመናትና ምእመናን መጥተው ሱባኤ ቢይዙበት አርምሞ ቢይዙበት ምቹ የሆነ ቦታ ነው። ነገር ግን ለዚህ አገልግሎት የሚያመች መጠለያ የለም፣ አርምሞ የሚያዝበት የለም። ይህንንም እናንተ መጥታችሁ ተመልክታችሁ በልማቱ እንድትሳተፉ የደብሩ ልማትና ኮሚቴ ይህንን ነገር ያስተላልፋል። ሌላው በተጨማሪ ደግሞ እዚህ ደብር ላይ ከ80 እስከ 100 የሚሆኑ የቅኔ ተማሪዎች አሉ። እነዚህ የቅኔ ተማሪዎች ቀደም ሲል ለአገልግሎት መጥተው እዚህ ቦታ ይማሩ ነበረ። ነገር ግን አሁን እዚህ በኮቪድ ሰዓት ወጥተው ለምነው ምንተስሟ ለማርያም ብለው እንጀራ ለምነው ትምህርታቸውን እንዳይከታተሉ አሁን ያለንበት ወቅት ስለሚያስቸግርና ስለሚከለክል ቦታው ድረስ ሄዳችሁ ተርበዋል፣ ተጠምተዋል፣ ታርዘዋል። ይህንን ነገር ችግራቸውን ተመልክታችሁ ከ80 እስከ 100 የሚሆኑ ተማሪዎች የቅኔ ተማሪዎች ትምህርታቸውን የሚከታተሉበት ለአገልግሎት የሚነሱባት ጠባብ ክፍል ናት ያለችው። ይህም ደግሞ ለአገልግሎት አመቺ ስለማይሆን እነሱንም መርዳት ነገ ለቤተክርስቲያን አዲስ የአገልግሎት ምንጭ እንዳወጣችሁ አዲስ ለአገልግሎት የሚውል ተማሪ፣ ለአገልግሎት የሚውል መሪጌቶች፣ ለአገልግሎት የሚሆኑ የቅኔ የአቋቋም የዜማ አገልጋዮችን ለቤተክርስቲያን ተተኪ ትውልድ ነው የምታፈሩላትና ይህንን ፕሮግራም የተከታተላችሁ መታችሁ ገዳሙን እንድትጎበኙ እናሳስባለን። ይህ ገዳም በእውነት እዚሁ አዲስ አበባ ከዊንጌት አደባባይ 300 ሜትር ርቀት ላይ የሚገኝ ገዳም ነው። ገዳሙ እጅግ ማራኪና ድንቅ ተአምራት ገቢረ ተአምራት ያለበት ነው።
በክፍል 1 ብቻ የሚያበቃ ስላልሆነ በክፍል 2 ሌላ ፕሮግራም ይዘንላችሁ እንቀርባለን። ነገር ግን ለአሁኑ ያያችሁትና የተመለከታችሁትን ነገር ስራ ላይና ተግባር ላይ እንድታውሉት በልዑል እግዚአብሔር ስም እናሳስባለን። በሌላ ጊዜ በመልካም አገልግሎት በክፍል 2 እስከምንገናኝ እግዚአብሔር አምላክ ሁላችሁንም በያላችሁበት ይጠብቃችሁ። የእናታችን የቅድስት ድንግል ማርያም ምልጃና ጸሎት አይለየን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። እግዚአብሔር ይስጥልን።